ለኔ የሚሆን ፍቅር ወረት ቢጤ ካልተመኘ
ካልተገኘ
ላማ በሞቴ ምን ተገኘ?
ምን ተገኘ?
አሁን ደሞ
ምን ተገኘ? ምን ተገኘ?
አሁን ደሞ
ምን ተገኘ? ምን ተገኘ?
ዳንኪራ በኔ ቤት! ውይ! አንተ እኮ ነው የምናገረው። አንተ እሺ፣ ኧረ ቀስ፣ ኧረ ቀስ፣ ኧረ ማሽኔን እንዴ! አንተን አይደለ እንደምናገር አንተ ቴዎድሮስ፣ አንተን አይደለ የዚህ ዘፈን ሁሉ መሪ? አዎ። ለእኛ ድርጅት ጥሩ ነው። ይሄ እኮ ጥሩ ነው፣ በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋችሁ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው?
አልገባኝም።
ኧረ አባህ ግባ ውሻ! ድሮስ አንተ ገባሃል እንዴ? አንተ ደደብ! አባት የገባበት ጉድጓድ ግባ ደነስ። ደግሞ ላይ እንገናኛለን። ግድ የለህም።
ምን ሆነሃል አንተ?
አንተን እኮ ነው የምናገረው።
ምንም አልሆንኩም።
እንዴት እንዴት ነው የሚያደርግህ አንተ?
ምን ሆነሃል?
አትናገርም እንዲሆን ከሆን እንዴ እንዴት እንዴት ነው የሚጎፈላው አንተ?
ስማም።
አንተ ምንድን ነው የሆነው?
አይ አሁን ጓደኛው ጠርታ ነው።
አትበል፣ የትክክሉን ተናገር። ምንድን ነው የሆነው?
አይ ስልክ ደውላ ጓደኛው ጠርታ ነው።
ጓደኛው ፍቅረኛው በል፣ ፍቅረኛ ያየሁ አይደለም እንዴ? አታካብድ። ያንተ ንብረት ቢሆን ቆይ ግድ የለህም። ና ግን ልብሱን አምጣለት። እሺ አሁን አምጣለት ልብሱን። ና እናቴ ና ና ምሮ አየህ፣ ደህና የተላገ እንጨት መላክ ከጀመርክ ለአንገትህም ስለማትመለስ ወደ ቤት እሺ። አንቺ ቁጭ ብለሽ ብይ እሺ። አጋ ቶራ።
ይህን ደግሞ ጠጆ ነው የላከ። ያልመጣሁት እቁብን ያህል ነገር እላይ ላይ ወድቆብኝ ነው ብለዋል። አንተ ግን ምን አባ እንደዚህ ያደርጋል ብለዋል ጠጆ።
አሁን እውነት በኤም የተነሳ ነው እንደዚህ ሆንከው ባልጠፋችክ?
አይገርምህም?
ሁላችሁም ግን ከኔ ትምህርት ውሰዱ እሺ። በፍጹም ሴት እንዳታዩ።
ምን ለማለት ፈልገህ?
ከኔ ትምህርት ውሰዱ እባክሽ። አንቺ ናት።
ስማ አይምሮ፣ እኔ ግን በጣም የሚከብድ ይመስለኛል። ነጮቹ ምን ይላሉ መሰላችሁ? I hate them but I can live without them ይላሉ። ውርስ ትርጉሙ ግራ ጎኔ አጥንቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
ነጮቹ ቢሰሙ ራሱ ይገሏል። ከየት ነው የምታመጣው እንደዚህ አይነት?
በዳዴ እኮ ነው የሚያስኬድ።
Dictionary የሌለ ቃላት እንዳለ።
ይህን ያልረበሽኳችሁ እንዴ? አንብቧ፣ ብታነቡ እኮ ጥሩ ነው።
አይ በእናታችሁ ሰው እኮ ያለውን ነው የሚመክረው። ይምከረን ምከረን ልጅ።
ታዲያ እኛ ምክር መሞከር ነን እንዴ? ስማ አይምሮ፣ ከአሁን በኋላ ግን አንድም ምክር ተግባራዊ ከማድረግ በፊት ወይ በራስ ላይ ወይ ባይጥ ላይ መሞከር ማድረግ።
አንተ የባሰ አይጣለን።
ምን ያስቃችኋል? እኔ ነኝ አይጥ እወጣላለሁ። እሺ? ነገር ግን I am not rat, this is rat።
እንዳይመሽባችሁ ሂዱ።
እውነቱን ነው። ነገ ትመጣለህ አይደል?
አዎ እመጣለሁ።
ምንም ችግር የለም። እዚህ ጋር እንዲህ ያለ ነው።
እሺ ምን አድርግ ነው የምትሉ?
የወንዶች ጉዳይ አባል ሁን።
You are coming the gentleman PLC mother አተርከክ ጭማሪ።
የማክበር ሰላምታችንን እያቀረብን የልጃችን እመቤት አብርሃም በቅንፍ ውስጥ ኤሚ እና የአቶ ብሩክ ወንድሙ የጋብቻ ስነ ስርዓት የሚፈጸመው እሁድ ጥር 14 ቀን 1999 ዓ.ም ስለሆነ በዚህ ዕለት ከቀኑ በ7 ሰዓት ተገኝተው የግብዣችን ተካፋይ እንዲሆኑ በአክብሮት ጠርተኖታል። እናቷ ወይዘሮ ይመኙሻል። የሰርግሽ ዕለት ጥሪው ደርሶኛል፣ አመስግኛለሁ። ጉልባትን ቢከፋኝ ምን አቅም አለኝ? ምን እፈጥራለሁ? ሲዘፈን ሲቀር።
እና እኔ ማላገጫ ነኝ እንዴ? ፍቅር የማይገባው ደነዝ ሁሉ ተሰብስቦ።
ይሄ መስሪያ ቤት ግርግር መፍጠር አይቻልም። አሁን ሁሉም ወደ ስራ።
እውነቱን ነው። ጉዳዩ serious ነው። ስለዚህ አእምሮን ደግሞ የወንዶች ጉዳይ አባል ስለሆነ ልንንከባከበው
የወንዶች ጉዳይ የወንዶች ጉዳይ የምትሉት የእናንተ የወንዶች ጉዳይ ለእኔ ምን ይጠቅመኛል?
በጣም ጥሩ። የወንዶች ጉዳይ የተቋቋመው ከሴቶች ጋር ባላቸው መስተጋብር አማካኝነት ከፍተኛ ቅሬታ በተሰማቸው የዚህ የእንጨት ቤት አባላት ነው። እኔን ውሰድ። አንዷን በአንዷ እንኳን እንዳልደርብ የመጀመሪያ ሙጭጭ ብል ልክ እንደ ማስትሽ መግቢያ መውጫ ታሳጣኛለች። Hello። አይ ማሽኑ ነው ማሽኑ ነው። ስራ ላይ ነኝ። እየደወልሽ አታስቸግሪኝ አላልኩሽም?
እኔ ደግሞ የመረረኝ እንዳለ የሚያጋጥሙ ፋራ ፋራ የሆኑ ይሆናል አይደል mood ውስጥ ገብቼ እናትዬ ሆዴ ካላንቺ ማናለኝ ብዬ ይሆናል አይደል ፊልም ላይ እንደመ French kiss ልገባላስ እንዴ ለምን እንደዚህማ አይሆንም ትለኛለህ።
እኔ ደግሞ ምን እንደሆነ አላውቅም። ገና ዚፔን ክፍት ሳረግ ማህፀናቸው እንደ ጎበዝ በረኛ ተወርውሮ ይዘ እና እዚህ እንጨት ፈቅፍቄ የማገኘውን ገንዘብ ለእነሱ ማስወረጃ ጨረሱ።
አፈር ብላ አፍ አለን ብለህ ታወራለህ። አትቀመቅምበት። ያው የኔ ጸብ መሰል ቅምቀማ ነው። ያቺ የምትመጣና መስፍንዬ ለምንድን ነው ጠጅ የምጠጣት? ጠጅ አልጠጣም ልጠጣ ነው።
ቦርዳ ጠጣም ያው አይምሮ የኔ ልምድ እንደምታውቀው ምግብ ላይ ነው ችግሬ። እሰራለሁ፣ እበላለሁ። ታዲያ ቤቴ ውስጥ ቀጠሪያት ጎድጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወደ መጣችበት ማንም ትሆን ማንም because I am food fighter ነው።
ቆይ ቆይ ቆይ፣ አንቺ ሴት አይደለሽ እንዴ?
እና በሆንስ እኔም እኮ ወንድም አለኝ። ገንዘብ አይተህ ስትጮትበት ዝም ልላት ነው? ሬስ እሺ አሁን እንዴት ነው የምንገባው?
ካልሆነ ወይ ባጥር ዝለሏ።
እንዴ ለብሰን ነው ባጥር።
አጥር ሽቦ ከሌለው ነው እገባለሁ።
እባክህ ደግሞ ዝም በል።
ሁልሽም The Wedding Crasher የሚለውን ፊልም እንድታያዝ
እባክህ አንተ ወደዛ አቦ ሰለቸኝ። አሁን
አትገቡም። በቃ
Test mic 1 1 1 1.
እቴትዬ እንደምን አለሽ?
ማነህ?
ረሳሽ?
ወይ አበቹ ነህ?
አዎ አቡቹ።
በስመ አብ ነገር ረሳሁ እኮ የእኔ ጌታ።
ደህና ነሽ ወይ? ደህና ነሽ?
በጣም ይቅርታ። ምን የሰርግ
ምን
ነገር አለ?
ይህ የሙከራ ድምፅ ነው። ሙከራ 1 2 3፣ ሙከራ 1 2 3።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ! ምነው እኔም እንደሱ በእናትህ Crash የሚለውን ፊልም ባየሁት ነው።
Crash እኮ አይደለም፣ The Wedding Cashier ነው። የሰርግ ቤቱ ሂሳብ።
አኬ ደግሞ አንተ አሁን ከኔ የተሻለ እንግሊዘኛ ችላል።
አሁን እያገባ የሚገርም ነው የምታካብዱት። ፊልም ባዩ ያሰኛል እያገባውን ጋሽዬ እንደምን ነው?
ወሮ በላይ ነው የምታውቀኝ?
አቡች ነኝ እኮ።
ዱርዬ አንጨምላቃ ብላችሁ ብላችሁ ደግሞ እዚህ መጣችሁ።
ቤሽቲያ without dignity with not weddingity ስንቴ ልናገር? ቤሽቲያ stupid።
ሚስት
ነው ሌላ ማለት የፈለግከው ነገር አለ?
አይ ይቅርታ እመቤቴ፣ ይቅርታ አልኩኝ እኮ ነው። ይኸው ይቅርታ አልኩኝ። ይኸው ግቡ እኮ አልኩኝ።
አየሽ እንጂ ማትረቢ ብቻዬን አጨብጫቢ ሆኜ ልቅር እዚሁ።
ጠጁ
ምንድን ነው ጉዱ? አንተ ደግሞ ማን ነህ?
ቴዲ ይባላለሁ። በከተማ ውስጥ አለ የተባልኩኝ ሞኖ ባንድ ነኝ። ማንም መጠየቅ ትችላለህ። ይህንን ስራ ቀብድ ስለተቀበልኩበት እንጂ ብዙ የሰርግ ስራዎች ትቼ ነው የመጣሁት። ከፈለግ ምንም እኔ Almost 10 ሚሊ ሜትር ነው የቀራችሁ።
እንዴ ሰርገኞቹ መች መጡ? 10 ሚሊሜትር እኛ እናቅር ነው። ሄዱ ምን ይላል ከዚህ ትመጣታለህ። ቆይ እዚህ ድርሽ ትላታለህ።
እንግዲህ በዛም በዚህም ቢሆን መግባት አይቀርም። እሺ ድሮም ለሀብታም ድሃ ነው የሚባለው እኮ ነው።
ይሄ መንገድ አሳልፈኝ መንገድ ምን ከርፋፋ ዝም ብለህ ትቆማለህ እንዴ? አገባብ እንደዚህ ነው። አየሽ አይደል? ከርፋፋ ምን ይመስላል? በእግዚአብሔር
ይኸውልሽ ካገኘሻቸው ሰላም በይል።
መንገድ አሳልፈኝ፣ መንገድ አሳልፈኝ፣ እሺ መንገድ ዞር በል አሳልፈኝ፣ አትንካኝ፣ አትንካኝ፣ ግባ።
ቀጮ መጣ። Is this seat taken?
ተቀመጥ፣ መቀመጥ ትችላለህ።
Do I know you somewhere?
እኔን? እኔ እንጃ።
Okay. I don't. ሙሽሮች መጡ።
ክቡራትና ክቡራን እንግዶቻችን ሙሽሮቹ እየገቡ ስለሆነ ሁላችንም ከመቀመጫችን ተነስተን እልል እያልንላቸው እያጨበጨብንላቸው።
አታጨበጭብም እንዴ?
የታባቷ ትቃጠል።
ማንን? ሙሽራ?
ዘግይተው አይደል የመጡት? They are too late. Yeah.
ይቅርታ እንደ አቶ አእምሮ ደሳለኝ ደጅ መኪናው መንገድ ስለዘጋ መጥተው ያስተካክሉልን። አቶ አእምሮ ደሳለኝ ከይቅርታ ጋር
ታርጋውን ተናገር፣ ይነፍሱ ታርጋውን ተናገር።
ታርጋ ቁጥሩ 0911 2047 57 ነው። አቶ አእምሮ ይፍጠኑ፣ ጊዜ የለንም።
That's my shit. የኔ መኪና ነው።
ኧረ okay።
እሺ ስም ማን አልካቸው?
ስሜን አልዋሸሁም፣ ግን ከአሜሪካን የመጣው።
ይሄ ደንበኛ ጉረኛው ትትለኝ
እዚህ እንኳን ፎግሮ የለፍለት።
አንተ ግን የመኪና ታርጋ ብለህ ስልክ ቁጥር ትናገራለህ?
ሰብሰብ በሉ፣ ሰብሰብ በል። ዝም ብለህ ታየኛለህ እንዴ? አዲሱ አባላችን ወንድማችን ጽዋችንን እናንሳ።
ይቀዳለት ይቀዳለት።
አምጪ እባክሽ፣ ብርጭቆም ይዘሽ
ግርም የምትለኝ ልጅ
ጠጅ expert።
ስልክ ቀይረኝ እንዴ! ይሄን ፍልጥ ይዤ እሞታለሁ እንዴ?
አዎ ቀይረው፣ ተንከባከብልኝ። በእውነት አሁንማ እንንከባከባለን።
እኔ ቅድም እኮ ቅጥል ነው ያደረከኝ።
በቃ ለጤናችን cheers።
አይሞላ አይሞላም።
Stop. ማ ይሄ ጽዋ ከመነሳቱ በፊት አንድ በወንዶች ጉዳይ ስም ፎቶ።
Bravo idea። እስቲ ያዝ እንግዲህ
ግቢልኝ። ቃጮ በእናትህ ተስተካከል።
እሺ ጉድ ፈላ ተዋረድን። አሁን ቆይ እንሸኛት ቢሉ በምን መኪና የምትሸኘው እሷ?
ምሩ ነው እዚህ ጋር
ምን አይነት ነገር ነው እናታችሁ? አይናገርም እንዴ?
እና
ዛሬ በቃ ጉድ ነው የምናፈለው። እሺ
I'm sorry አውቃለሁ።
እኔ ስራ የሚን ማብሸቅ አይደል እንዴ ደግሞ
Okay. It's nice, huh? It's good, huh? It's cool. Yes, but it's amazing.
I don't believe this. Are you in Addis?
I don't believe it. Come on. You here?
Come on, come on. እንግሊዝኛ አታብዥ እንዳይደናገርሽ።
አንተም Okay, let me show you around.
እሺ እሺ። No. They are with me.
Okay.
Come on, come on. These are my cousins. Okay. I'll see you. Okay. Bye. Okay.
ሙሽራን ያላችሁ ሙሽርን ያላችሁ የቤተ ዘመዱ የቤተ ዘመዱ
አንተ 10 ብሬ ነው። አንተ 10 ብሬ ሸልሜ ይዘህ ትሄዳለህ እንዴ? አንተ 10 ብሬ እንዴ?
5 ብር ጨምሬ መረቅ ጠጥቼበታለሁ። እንደውም 5 ብር አንተ።
ኧረ እባክህ።
አዎ።
በቃ ተወው። አንተ ደግሞ
መረቅ ይልሃል እንዴ? በእናትህ
ምራቂ ሲሉ ምርቃት ትዝ አለኝ። በየት ዓለም አንመርቀው አምሮ ጠላዋ የዶሮዋን የመሰል ሴት ይስጥ ይስጥ። ጠጇ የቤተ መንግስትን የሚያስንቅ ሴት ያጋጥም። በሰፈሩ አለች የተባሉ ኮማል ሴት ይስጥ ብያለሁ።
ከሲኒማ ቤት በር ላይ ማጠፋ ሴት ያጋጥም። DVD፣ VCD፣ romantic comedy ምናምን የምትወድ ይስጥ።
ይስጥ።
አሜን።
ማህፀኗ እንደ ጎበዝ በረኛ ተወርውሮ የማይዘዋን ይስጥ። ገንዘብ ለማስወረጃ የማትጠይቋን ያጋጥም።
ያጋጥም።
ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም።
ያጋጥም። የት ወጣ የት ገባ የማትለዋል፣ ሞባይልን አጠፋ አላጠፋ እያለች የማትጨቃጨቀዋል፣ እንደ ሙጫ የማትጣበቀውን ይስጥ።
እንዳውት በገባ በወጣ ቁጥር በላይ በላይ የምታጎርሰዋን spoon feeding የሆነች ሚስት ያጋጥምህ። Come on everybody. No hunger.
No hunger.
No stress.
No stress.
Full appetite.
መድኃኒዓለም እንደ ሎጥ ሚስት አድርቆ ያስቀርልኝ። አሜን። ምድረ ቦዘኔ አደገኛ ቦዘኔ ቅጥር የምሰቃይ ወይ መጫወቻ ነኝ ወይ? ይህ ቤት ቡና ቤት ነው፣ መስሪያ ቤት ነው። ና ና ና ና ና እኮ ነው።
እንዴ ታስፎግሩኝ ነው እንዴ? አሞኛል በቃ።
አይዞሽ። እንደዚህ አልተጀመረም በአንተ መታመም።
በጣም ነው በጣም ነው ያመመኝ።
ምን ሆኖ ነው?
በጣም ነው።
እስቲ ቀደም ቀደም ሲበል ቀደም ቀደም ምንድን ነው የሆነው?
በጣም ነው ያመመኝ። በጣም ነው ያመመኝ።
እስቲ እንዲያፍናችሁት በሙቀት ልትገሉት ነው። እንደገና ያንተ ደግሞ የመጠጥ ሽታ አለ ላዩ ላይ። ዞር በል ምን ማለት ነው? ምንድን ነው?
ራሴን እና ሆዴን
ራስህ ደህና ነው ሆድ ምን ያቋርጣል?
እና ጉልበቴን
አብረከረከ። ቆይ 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 ግድ የለም እኔ ቆይ ብለህ ኮት ያደረኩት እንዲህ እና ግባ።
አይ
ግባ ና ቀማኛ።
አልገባም ጋሼ።
ሌባ። ቆይ ቆይ ቆይ።
በቃ ዛሬ ይረፍ፣ ዛሬ ይረፍና
አንተ እጅህ ዞር አለ። አንተ ልጅ ዞር። እጅህ ንጽህና ይቆጥራል።
ኧረ ጋሼ
እጅህ ላይ ማቀው አንተ ነው የምታውቀው። ለሚያጥወለውል
አይ
እኔ ሐኪም ያዘዘው ነው።
ዋ የምን አባህ ሐኪም ነው ያንተ ሕክምና? ባለፈው ባንጃው ነው። ኧረ እንደ ብር ክብር ኪለኛ ስለው ተጀርመን የላከው።
አይደለም
ያዝ እስቲ ዝም በል።
ሐኪም
ይኸው መጠጥና መድኃኒት እኩል አይደል?
ሐኪም ፍቃድ ውጭ ጋሼ እኮ ይሄ
ያዝ እዚህ ይጎድለዋል። ያዝ ውሃ አምጪ፣ ውሃ አምጪ እስቲ አንቺ ሰጋቱራ ውሃ አይ ለገላችን አምጪ።
የሚጠጣ ነው።
አንተ የት አለ? እስቲ አበል እስቲ እንዳታወጣ አምጣ አምጪ።
ኧረ ጋሼ ግን ካልተኛ እኮ እንትን
ዝም ብሎ ያዝ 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 አበል እስቲ ምን አባቱ ያዝ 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 ዋጥ ውሃ ጥሩ ነው፣ ውሃ ጥሩ ነው። ያዝ ያዝ ሳብ ሳብ ግድ የለህም ሳብ። ያው አሁን አትጩሁበት። ቅጥቀጣውም ለጊዜው ቆም ያድርጉና ሌላ የሚሰራ ካለ ስሩ።
አይ ቤት ጋሼ ግድ የለዎትም በእውነት ቤት ሄዶ አረፍ ይበል ትንሽ።
እሱ አረፍ ይበል። አይ እዚህ ተኛ፣ እዚህ ተኛ።
አይ ቤት ሄዶ ይረፍ አዎ በጣም
ነው።
የመጀመሪያ ሕክምና ስለሆነ አሁን ደግሞ ሐኪም ቤት ሄዶ
በቃ በቃ አዎ
ነው።
እንደዛ ይሻላል።
ጥሩ እሺ፣ መኪና ውስጥ ግባና ጠብቀኝ። መንገድ
ቅርብ ስለሆነ
እኛ እናደርሰዋለን። አዎ እኛ እናደርሰዋለን። እኛ እናደርሰዋለን።
አይ ጋሼ ደግሞ order የሰጡን ሰዎች በኋላ ስለሚመጡ እርሶ ባይሉ ጥሩ ነው።
አሁን በል በታክሲ ሂድና አረፍ በል ነግሬሃለሁ። የመድኃኒት እረፍት ይፈልጋል። ነገ ከባድ ነው።
ልደግፈው ጋሽ?
አይ ብታዝለው አይሻልም? ቁንጫ ሰው ትመስላለህ። ልደግፈው መጀመሪያ ራስህን በተደገፍክ ሌባ።
ኧረ አእምሮ በቃ ተወው፣ ግድ የለም ተወው ተወው።
ቀላል።
ልክ ሶፋው ተሰብሮ ሳየው ከአሜሪካዊነቴ ይልቅ አናጢነቴ ውስጤን ፈንቅሎ ወጣ።
I did it በዘነዘና።
እንዲህ ነው።
አእምሮ ወደ ዋናው ጉዳይ እንግባና ዛሬ ሁላችንም ሲያስጨንቀን የነበረ አንድ ጉዳይ ነበር። እንዴት ነው ሳምካት ወይስ አልሳምካት?
ተሳስበናል፣ ግን አልተሳሳምንም።
እንዴ ለምን? Without kissing is not loving. ጎትተህ መሳም ነበረብህ።
ይሄ ደግሞ እንደው ዘላለምን ፎንቃ ጥሎ እንደጠየቀ ልታረጅ ነው። አሁን ይቺ እንደሚባላ ልጅ ነች። በእናትህ የሆነች ዛኔ ጋባ
ከእንግዲህ ማንም ሰው በህሊና ላይ መቀለድ አይችልም። እሺ እንዴ እንደ ኤሚ ህሊና ላይ መቀለድ አይችልም።
አንቺ ወጥተሻል።
Okay.
ቆጣሪ አይደል እንዴ ሁሌ ዘላለም እሱ።
ወይ እልቅ ጓደኛዋ ትንሽ አልተመቸችኝ። እሷን cover የሚያደርግልን ሰው የለም።
Come on, there is no mankind. ለአንተ የሚሆን ትርፍ የሰው ኃይል የለንም አይደል እንዴ friend?
ንገር።
አባል እኮ ነኝ እንዴ፣ የወንዶች ጉዳይ አባል እኮ ነኝ።
እውነቱን ነው። ሰማይ ፈረስ ላይ mission የተሰጣት ሴቷ ነች። ስለዚህ ይህን ኃላፊነት ደግሞ ቀጮ ትወጣው።
ስለ ሴት ያሁን ከፈለገ ሰለሞን ይወጣሽ።
በል በል በል፣ እንደዚህ አይነት ወሬ አታብዛ። እኔ ባለፈው ታክሲ ምናምን እያለ የሰራኝን አታውቁምና ነው። እኔ ግዴታዬን ተወጥቻለሁ፣ ጨርሻለሁ። አበቃ።
በቃ እንደውም ተወስኗል። ሰለሞን አንተ እንደጀመርክ ራስ ጨርስ።
በእናታችሁ ተውኝ።
አእምሮ አንተ ደግሞ በ15 ቀን ውስጥ አንሶላ ተጋፈ ለወንዶች ጉዳይ ሪፖርት ማድረግ ይጠበቅብሃል። Okay?
15 ቀን?
አሁን 15 ቀን በቃ።
Thank you ዘዶ። በመጨረሻ አቶ አእምሮ እንደው በዚህ ጉዞ ላይ የገጠመ ችግር ካለ?
በጣም ጥሩ ጥያቄ ነው።
Thank you.
ያጋጠመ ነገር ስትል ትዝ አለኝ። ልክ ከህሊና እንደተለየው ጋሼን አግኝቼ ነበር።
እንዴ?
አጅሬው ሕክምናው እዚህ ነው።
አይ እዚህ እኮ የሆነ በግል የሚያክም ሰውዬ እኮ።
አንተ ዝም በል። የሚወጋ ይውጋ። ዝም በል ዝም በል። ሰፈሬ እኮ እዚህ ነው፣ ቤቴ ይኸውና። እርግጥ ነው ከዚያኛው ቤት ቀጥሎ ያለው ቀይ ግቢ የእንስሳት ክሊኒክ ነው። እዛ ከሆነ ውሎ እሺ ንገረኝ፣ እንስሳ ከሆንክ እንዴ እንዴት ነው ከአንተ ጋር ግን የምኖረው እኔ? እሺ በደሞዝህ እንነጋገራለን። በቃ ጨርሻለሁ፣ ጨርሻለሁ። ሂድ ወደ ስራ አሁን። ና ና ና ና እኮ ነው። ባልንጀሮችህን ደግሞ እንደምትልልኝ ላድማችሁ ደሞዛችሁ ላይ ተመካክራችሁ ጠብቁኝ ብሎ አለ በልልኝ።
ምን አይነት ነው ይሄ? ፍዝዝ ያለ እኮ ነው።
እኔ በበኩሌ እሁድ ቀን ወይም ከስራ ሰዓት ውጭ ካልሆነ በስተቀር ከፍቅረኛ ጋር ላለመገናኘት ወስኛለሁ። ስለዚህ
በስራ ያስቀየምኩትን አለቃዬን overtime ም ቢሆን ሰርቼ ለመካስ
የራሱ ጉዳይ ነው። እኛ አያገባንም።
ምን
አለቃችን ደግሞ ክፉ ሰው አይደለም። ተግተን ስራችንን ከሰራን ቅጣቱን ሊምረን ይችላል። አዎ አሁን ለምሳሌ ለሳምንት የተሰጠን order አለ አይደል? በ3 ቀን ሰርተን ካስረከብን ምን እንደሚፈጠር አስብ።
አስማት idea ነው እኮ። Come on, come on, come on.
Okay, 1, 2, 3.
ስለዚህ አሁን ሁሌም ዳይ።
ከዚህ በላይ መሄድ ያለብን አይመስለኝም።
እንዴ?
እዚህ የመጣ ነው ቤቴን ማየት ስላለብህ፣ ብቻዬን ስለምኖር ቤቴ ቤት እንደሆነ አስቤ ነው።
ሁለታችንም ወጣቶች ነን። በዚህ ላይ እንዋደዳለን። ወይስ የተለየ ምክንያት ይኖርሻል?
ምንም ምክንያት የለኝም። ለእኔ እንኳን አንተን የመሰለ ምሁር ቀርቶ ተራ ናጢም ብትሆን የምፈልገው ፍቅር ነው። ፍቅር ደግሞ የሚገለጸው በዚህ ብቻ ነው የሚል እምነት የለኝም። ስለዚህ አእምሮዬ እባክህን ትንሽ እንቆይ። ግድ የለም ሁልጊዜም ደስተኛ አደርግሃለሁ።
እሺ፣ እንዴት ነበር?
ቆይ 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 ቆይ፣ ከዛ ፊት መጀመሪያ ቃለ ጉባኤ ብያዝ።
እሺ።
ያው በስልክ ተከታትላችሁት
ምን እንከታተላለን? የስልኩ አንድ ደቂቃ ሳይሞላ የተቋረጠው።
ዝም በል እባክህ። እሱንም እድሜ ለእኔ።
እድሜ ለውድ። እሺ።
እስቲ ዝም በል በእናትህ ያውራበት።
ያው መሳሳም ጀመርን። ከዛ አልጋ ላይ ወደቀ።
በመስኮት የሚገባው ብርሃን ነጭ ቢጃማዋ ላይ አርፎ French kiss ግጥም።
ከዛ አልጋ ላይ መውደቃችንን ራሱ ያወቅኩት ቆይቼ ነበር።
Okay፣ ቀምቅማቸዋል ማለት ነው።
ብቻ ማን ገፍቶ እንደጣለን አላውቅም።
እንትን የወሊድ መከላከያ ተጠቅማችሁ ነበር?
ወይኔ ህሊና ጣፋጭ ነች እኮ በእናታችሁ።
እንደዚህ ነች።
ይኸው መሳሳማችንን ቀጠልንና እየተጋጋልን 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 እያለ ድንገት መሳሳማችንን አቋርጣ
ኮንዶም ይዘሃል አለች።
በቃ የሆነ በቃ የላይኛዋን ውበቷን አይቼ ሳልጨርሰው እንደገና የውስጥ ውበቷን ታሳየ።
ኧረ በእናትህ ልብ ወለድ አደረገው። ቶሎ ቶሎ ንገረን እንጂ ምንድን ነው እንዴ?
አወጣሃት ወይስ አላወጣሃት?
አዎ ባጭሩ አወጣት ወይስ አላወጣትም? በቃ በእናትህ።
እሱማ አላወጣኋትም እኮ። ያው በቃ
ዝም በል። Black list ላይ ይመዝገብ።
የአባላቱን ልብ ያለ አግባብ በማንጠልጠል የወንዶች ጉዳይ የራሱን እርምጃ ውሰድ።
ከደረጃው ዝቅ ይደረግ።
አእምሮ፣ የአባላቱን ወሽመጥ በመቁረጥ በፈጸምከው ወንጀል የወንዶች ጉዳይ ዛሬ ጠዋት በዋለው ችሎት በአንቀጽ ቁጥር 99 ህዝባር ከጠዋቱ 2 ሰዓት መሰረት ንዴታችን እስኪበርድ ማንም ሰው እንዳያናግረው የወንዶች ጉዳይ ዛሬ ጠዋት በዋለው ችሎት ወስኗል።
እስካሁን እዚህ ጋር እኔ እኮ ለማስረዳት ብዬ ነው።
አይደለም።
እሺ ቆይ ላስቆም።
ሌባ ሰራንለት።
የዚህ የብድር አጠያየቅ ነገር እንዴት ነው? ቀጠና ለሳ አንተ ልጅ ስራ መልቀቅ ፈልገሃል?
ጋሼ ከፍተኛ ችግር ደርሶብኛል።
እሱን እኔ አያገባኝም፣ አይመለከተኝም።
ችግሬን እንኳን ብትሰማው ምን አለበት?
ነገርኩህ። ወዲያ ምን ይላል ይሄ? በቃ በገዛ እንጀራ ላይ መፍረድ ትችላለህ።
ምን ማለት ነው?
ስራውን መልቀቅ ከፈለክ ልቀቅ። በቃ ይሄ በቃ ተናገርኩ።
ችግሬን ብትሰማው ምን አለበት?
የለም
እንግዳው ስራውን ለቅቄያለሁ። በቃ
ልቀቅ። ቁጭ ቁጭ ና ቁጭ። ስማ፣ ሰብሰብ ብለህ የምትጠጣው ማህበር ወይ እቁብ አይደለም። ይሄ መስሪያ ቤት ነው። ስርዓትና ደንብ አለ፣ ኃይል አለ። እዚህ የታችኛው መስመር ላይ እኔ አእምሮ ደሳለኝ ታሳደገኝ ተናት ቤቴ ጥጋብ ልቤ ንፍት አድርጎት መቻል ስላልቻልኩ በገዛ ፈቃዴ ስራዬን ለቅቄያለሁ ብለህ ፈርም። አለቀ። ይሄ ነው። ወደዛ
ምን ነው?
ስማ፣ ይሄ እኮ የምትቆርጠው እንጨት አይደለም፣ ፊርማ ነው። በእርሳስ ሊፈርም ይሄ
እሺ አንተን እስክሪብቶ
የገዛ ንብረት ነው። በንብረት ፈርም።
አንዴ ስጠኝና ፈርሜበት ልሂድ። እሺ
የራስ ጉዳይ ፈርም። ስማ፣ ተው ግን ተው፣ አእምሮ ተው፣ ተው፣ አስተውል፣ ተው። እኔ አበበ ልጅ እኮ ስማ፣ ጅብ የእንጨት መካኒክ ነኝ ብለህ ማሽን አንቀሳቀሳለሁ ብለህ ደረትን ብትነፍ አንተ ብትወጣ ምንም አልሆንም። አንተንም ውጭህን እንዲቆንጥቄን ያሳደግኩ ታውቃለህ። ሌላ ሰለጥናለሁ። ግን እንደ ዜጋ መንገድ ወድቀህ ማየት አልፈልግም። ተው። እምቢ ካልክ ግን አዲዮስ፣ ፈርም፣ ፈርም፣ ወስን። ተው ተው ተው፣ ግድ የለህም ተው። ገንዘብ ነው ፍላጎትህ፣ ችግርህ ገንዘብ ነው። ስንት ነው ብድር?
1000።
ይሁን።
Hi ማርታ።
ምንድን ነው? አይ ሰላም ነሽ? እንዴ አንቺ ሊና ከኛ ጋር ስለተጣላች አንቺ መጣላት አለብሽ እንዴ? እምልሽ አንቺም እኮ በእሷ ጭንቅላት ማሰብ የለብሽም።
ልትሳደብ ነው የመጣው? እኔ እናንተ ሊያነጋግረን የሚችል ምንም አይነት ጉዳይ አይደለም።
ይኸውልሽ ማርታ፣ ይኸውልሽ እኔ ህሊናን በጣም ወዳታለሁ። ይኸውልሽ ድንገት የተዋወቅነው ድንገት ቢሆንም እየቆየሁ ሲሄድ ግን በጣም ወደድኳት። አፍቅረሽ የምታውቂ ከሆነ እባክሽ በእኔ ቦታ ሆነሽ አስቢ። ይኸውልሽ ስለ እኔ ልትሰማሽ የምትችለው አንዲት ሴት አንቺ ብቻ ነሽ። እባክሽ እርጂኝ።
በመጀመሪያ ደረጃ ልነግርህ የምችለው ነገር ቢኖር ህሊና እንደማታፈቅር ብቻ ነው።
አንቺ በምን አወቅሽ?
እንዴት አላውቅም። ጓደኛዬ እኮ ነች።
ስሚ፣ ከእሷ ጋር መገናኘት እንችላለን?
አትችልም።
እንዴ ምን ስለሆንሽ ነው አንቺ? ምን
አትጮህብኝ ደግሞ እሺ። በቤት የምትል ጮህብኝ ትፈልጋለህ እንዴ?
ይኸውልሽ ማርታ፣ ህሊና ተናዳብኝ እንጂ ጠልታኝ አይመስለኝም። ፍቅሬ እውነተኛ መሆኑን ብታውቅ የምትጨክን አይመስለኝም። Please እርጂኝ በእናትሽ።
አንተ ህሊና እኮ በጣም አትመጥንም። አንተ ማሰቡ ራሱ አይከብድም ትንሽ?
አንቺ ምን ስለሆንሽ ነው እንደዚህ የምትናገሪው?
እንዴት አልናገርም?
አንቺ ዝም በይ፣ ዝም ብለሽ አለብሽ።
እንዴ ደግሞ ሁለትሽም የምትሰሩትን ስራ የማናቅ መስሏችሁ፣ እኛ ግን በጣም ያዝናናን ነበር። የእውነቴን ነው። ደግሞ አንተኛው ህሊና ፍቅረኛ ብትሆን ምን አይነት የፍቅር ጊዜ ልታሳልፉ እንደምትችሉ በቅዠት መልክም ቢሆን አይተኸዋል። ስለዚህ በጣም እድለኛ ነህ። ወይ ለምን አንተ አትመክረው? እንዲቆርጥለት ንገረው። እውነቴን ነው። አያስባት።
ይኸውልሽ ስሚ፣
ይኸውልሽ ህሊናን ይሄን ያህልም በድያት ያንቺን ያህል አላስቀየመችኝም። እሺ በጣም አሳፋሪ ሰው ነሽ።
እንኳንስ ይሁን
ስሚ ስሚ ስሚ፣ ለነገሩ ትንሽ ፍቅር እንኳን ቢገባሽ ኖሮ እንደዚህ አታወሪም ነበር። ይኸውልሽ ነገር
አንተ የሚገባት አትበቃናለህ። ስማ
ና በእናትህ
ቆይ እስኪ ልቀቂኝ። ቆርቆሮ
ውሸታሞች ሁልሽም ሁለትሽም ውሸታሞች ናችሁ። የእናንተ ውሸት አይኔን ሊያስጠፋኝ ነበር። እሰይ ስበራ ስበራ፣ አንተ ውሸታም፣ እንጨት ፈቅፋቂ፣ አናጢ፣
ደስ ይለኛል። ስሜን እንጂ ውርደቴን ማን ይነግርሽ?
እስከዚያው ካልተጠለፍኩ ታገኘኛለች።
ስራዬ ብለሽ ከአሜሪካን የመጣ ሰው መያዝ መያዝ ተያይዘሻል ማለት ነው።
ቆየው እኮ።
እኔ ግን በጣም የማዝነው እንዳንቺ አይነት ተስፋችሁ ሀገራችሁ ላይ ላልሆነ ሰዎች ነው። እኔና አንቺ የተዋወቅነው እንዴት እንደሆነ ታውቂያለሽ? በጥቂት ቀን ውስጥ ከውጭ የመጣ ሰው ባገባችሁ በፍቅረኛ የሰርግ ላይ ነው። አንድ ነገር እወቂ፣ የእኔ ተስፋ አየር ላይ አይደለም፣ እጄ ላይ ነው። እኔ ክርስቶስ በምድር ላይ ሳለ ይሰራ የነበረውን የእንጨት ስራ ምሰራ ምርጥ ሙያተኛ ነኝ። ይህን ያህል የሚያኮራ ሙያ ነው ያለኝ። አንቺ ግን አንድ የእንጨት ሰራተኛ ደሞዝተኛ ምን ያህል ደሞዝ ሊያገኝ እንደሚችል እያወቅሽ እንኳን አራራሽልኝ። እውነትም አላቅሽም ማለት ነው። ክፉ ነገር እንዲያገኝሽ አልፈልግም። አመሰግናለሁ። ሰለሞን፣ መሄድ እንችላለን።
አምሮ ወዴት ነው? አምሮ ፈልጌ ለምን ለምን ጉዳይ?
ለጉዳይ። እርሱንም ይመለከታል።
ይመለከተኛል። ምንድን ነው ጉዳይ?
ሚስጥር ነው።
የምን ሚስጥር ነው? እዚህ ድረስ መጣሽ ምን ሚስጥር አለው? በቃ የለም፣ ይሄ ስራ ቦታ ነው ማለት።
ለጥብቅ ጉዳይ ፈልገዋለሁ። ወጥቶ ያነጋግር።
ሴትዮ አንቺ ነሽ የምትፈልጊው፣ እሱ ነው የሚፈልግሽ።
እችን ሴት አስወጣልኝ። ምን እንደምትፈልግ አላውቅም። ስራዬ ልስራበት።
አለቀ እንግዲህ አልፈልግሽም ውጪ ያለ እንዴ። እኛ እኮ ግራ የገባን እኮ የዚህ ሰውዬና የሴቶችን ጉዳይ መተርተር እኮ ነው እንዴ።
ይሄ ነው አይደል እያለ የሚያስብ።
በጭራሽ ምን እሱ እንደዚህ ይላል። ይኸው እያየናችሁ ሰሚኛለሽ። አንድ ምክር ብቻ ልለግስሽ። አንቺም ይኸው እሷም በማህበር ተደራጅታችሁ የመጣችሁ እኮ በጠበጣችሁ። ለምን ተሰብስባችሁ ጠበላ አትሄዱ?
ጸበሉትን ራሱ
ወይ ጀለዛም ትለ እንዴ! ኧረ ልጆቻችን እቺ ነች እዛ። ኧረ
እንዴ አንቺ አታርፊም እንዴ?
እወድሃለሁ።
አናቱ
አሁንስ የምትናገሪውን አስበሽበት።
እወድሃለሁ።
ሴትዮ ዛሬ ንብረት ማሽን እንዳይሰበርብኝ እኔ እዚህ ቤት እባካችሁ እንዴ!
ቆይ ምንድን ነው የምትፈልጊው? የእኔ ዓለም እኮ ይሄ ጣራ ነው፣ ስራዬን የምሰራበት።
ሁሉ ነገር ውስጥ የከተትከኝ ራስህ ነህ።
ኧረ እባክህ ሴትዮ ገንዘብ አለሽ የምትከፊው። እሺ
ትወደኛለህ? ንገረኝ፣ ትወደኛለህ?
ማና